ሰላም፣ እንዴት አላችሁ? አወቀ ዘመኑ እባላለሁ። Blockchain developer ነኝ። በዚህ ቪዲዮ እንግዲህ ስለ Web3 በ detail እናያለን ማለት ነው። Web3 ምንድን ነው የሚለውን በጣም ጥልቀት ባለው መልኩና በደንብ understanding እንዲኖራችሁ አድርጌ አብራራለሁ ማለት ነው Web3ን። ስለዚህ በዚህ ቪዲዮ በጣም ጥልቀት ባለው መልኩ እና ግልጽ በሆነ መልኩ Web3ን understand ማድረግ ትችላላችሁ ማለት ነው። ስለዚህ ይህ ቪዲዮ ለነማን ይሆናል የምትሉኝ እንግዲህ የመጀመሪያው Web3ን understand ማድረግ ለምትፈልጉ ነው። እንግዲህ ቴክኖሎጂ evolve እያደረገ ነው። Blockchain ቴክኖሎጂ በጣም በፍጥነት እያደገ ነው ያለው እና ስለዚህ ይህንን መረዳት ለምትፈልጉ እንግዲህ Web3 የሚለው ይህ concept ለእናንተ ይጠቅማል ማለት ነው። ሁለተኛው ደግሞ እንግዲህ developer ኦች ካላችሁ፣ front end፣ back end ወይም full stack ስትሰሩ የነበራችሁ developer ኦች ካላችሁ፣ Web 2 ላይ የነበራችሁ ማለት ነው። ስለዚህ ወደ Web3 መግባት የምትፈልጉ ከሆነ ይህ ቪዲዮ ለእናንተ ይሆናል ማለት ነው። Web3 ምንድን ነው የሚለውን understand ታደርጉና እናንተ blockchain ቴክኖሎጂን implement ለማድረግ ለምትፈልጉ፣ እንዲሁም በአጠቃላይ ለምሳሌ airdrop ኦችን፣ cryptocurrency፣ token፣ blockchain በአጠቃላይ እነዚህ concept ኦች መረዳት ለምትፈልጉ፣ ማወቅ ለምትፈልጉ፣ invest ማድረግ ለምትፈልጉ፣ non-fungible token ኦች ላይ፣ decentralized exchange ኦች ላይ invest ለማድረግ ለምትፈልጉ ይህ concept ለእናንተ ይሆናል ማለት ነው፣ Web3 የሚለው concept። ስለዚህ በዚህ concept ውስጥ እንግዲህ የምናየው Web3 ምንድን ነው የሚለውን በጥልቀት እናያለን ማለት ነው እያንዳንዱን ነገር። ስለዚህ እንግዲህ what is Web3 ከሚለው ልነሳ ማለት ነው። እንግዲህ Web3 ምንድን ነው ከሚለው ተነስቼ እያንዳንዱ ነገር እያየን እንሄዳለን። ስለዚህ Web3 ምንድን ነው ለሚለው እንግዲህ Web3 ማለት የ website version 3 እንደማለት ነው። ስለዚህ website version 3 ወይም ደግሞ የኢንተርኔት version 3 ከሆነ ከዚህ በፊት version 1፣ version 2 አለ ማለት ነው። እንግዲህ version ኦች እንደምናውቃቸው በተለያዩ ስልኮች ሊሆን ይችላል፣ ሶፍትዌሮች ሊሆን ይችላሉ። Version አለ። Version 1፣ version 2 እያለ የሚሄድበት concept አለ። ልክ ይሄኛው concept ነው እዚህ ጋርም apply የሚደረገው ማለት ነው። Website version 3 እንደማለት ነው Web3 እንግዲህ ሲባል። ስለዚህ Web 1 እና Web 2 አለ ማለት ነው Web3 ላይ ከሆነ። ስለዚህ የኢንተርኔት እድሜ ወይም የኢንተርኔት change የሚያደርግበት ሁኔታ በእነዚህ version ኦች ይወሰናል ማለት ነው። ስለዚህ Web3ን understand በደንብ ለማድረግ Web 1 ምንድን ነው፣ እነማን ናቸው Web 1 ተብሎ የሚጠሩት፣ Web 2 ምንድን ነው፣ እነማን ናቸው የሚለውን እናይና Web3 ምንድን ነው፣ example Web3 ተብሎ የሚጠራው ምንድን ነው የሚለውን በ detail እናያለን ማለት ነው። ስለዚህ Web 1 ላይ ልጀምር። ስለዚህ አሁን web ላይ Web 1 ስመጣ እንግዲህ ኢንተርኔት ሲጀመር የነበረው website ማለት ነው። Website ኦች ኢንተርኔት እንደመጣ የነበራቸው ምንድን አይነት ነገር ነው የሚለው ነው። ለምሳሌ ከነዚህ ውስጥ አንዱ ከሚጠቀሰው ውስጥ እንግዲህ በጣም popular ሆኖ የምናውቀው እንግዲህ ዊኪፒዲያ ነው ማለት ነው። ዊኪፒዲያ እንግዲህ Web 1 ተብሎ የሚጠራ የ website version ነው ማለት ነው። ስለዚህ ዊኪፒዲያውን የምናየው ከሆነ ወይም ዊኪፒዲያን በደንብ የምታውቁት ከሆነ ዊኪፒዲያ ላይ content ይጻፋል። Website ነው already ዊኪፒዲያ። ስለዚህ content ይጻፋል። እናንተ ማንበብ ብቻ ነው የምትችሉት ዊኪፒዲያ ላይ ማለት ነው። ስለዚህ አሁን ይሄኛው version ወይም ይሄ ዊኪፒዲያ version 1 ተብሎ ወይም Web 1 ተብሎ ይጠራል ማለት ነው። ለምሳሌ በደንብ ግልጽ ለማድረግ ያህል ዊኪፒዲያ ላይ እንግዲህ የ website owner ኦች አሉ። ስለዚህ content ዊኪፒዲያ ላይ ይቀመጣል። እናንተ ማንበብ ብቻ ነው የምትችሉት ማለት መጻፍ አትችሉም። ወይም ደግሞ ሌላ interaction ማድረግ አትችሉም። ፎቶዎችን መለጠፍ እንደ ፌስቡክ ለምሳሌ የተለያዩ ነገሮችን content ኦችን post ማድረግ አትችሉም። ስለዚህ እነ ዊኪፒዲያ አይነቶቹ ምን ተብሎ ይጠራሉ ማለት ነው? Web 1 ይባላል። Web 1 ላይ ስለዚህ ምንድን ነው ማለት ነው? Only reading ነው ማለት ነው። ስለዚህ ይህን concept መያዝ አለባችሁ ማለት ነው። ስለዚህ in Web 1 ምንድን ነው website version 1 ተብሎ የሚጠራው እንግዲህ እንደ example ዊኪፒዲያ ነው። ምንድን ነው ማድረግ የምትችሉት፣ user ኦች በዚህ website ላይ ምን ማድረግ ይችላሉ የሚለው ስናይ only reading ነው፣ ማንበብ ብቻ ነው የምትችሉ፣ መጻፍ አትችሉም፣ content ኦችን post ማድረግ አትችሉም። ስለዚህ only reading ይሆናል ማለት ነው። ስለዚህ Web 1 ይሄ ነው። ወደ Web 2 ስንመጣ website version 2 የሚባለው ነው። Website version 2 እንግዲህ በምናይበት ሰዓት ላይ እነ ፌስቡክ፣ ጉግል እንዲሁም ዩቲዩብ website version 2 ይባላሉ ማለት ነው እንደ example። ስለዚህ አሁን ዩቲዩብ እና ፌስቡክን ብታዩ እናንተ መጻፍ ትችላላችሁ፣ content create ማድረግ ትችላላችሁ፣ ማንበብ ትችላላችሁ። ስለዚህ reading allowed ነው፣ reading ማንበብ ትችላላችሁ። ስለዚህ content ኦችንም post ማድረግ ትችላላችሁ website version 2 ዎች ላይ ማለት ነው። ለምሳሌ አሁን ፌስቡክ ላይ እናንተ content ኦችን create ታደርጋላችሁ፣ post ታደርጋላችሁ። ስለዚህ እናንተ የራሳችሁን content create ታደርጋላችሁ አንደኛ፣ ማንበብም ትችላላችሁ ሁለተኛ። ስለዚህ ሁለት ነገሮችን ይችላል ማለት ነው። ስለዚህ ከ Web 1 Web 2 ምን ጨመረ ማለት ነው? እናንተ content create እንድታደርጉ ነው። ነገር ግን አሁን Web 2 ላይ ስትመለከቱ ለምሳሌ እነ ፌስቡክ ላይ content ኣችሁ የሚቀመጠው በፌስቡክ server ነው። ለምሳሌ ዩቲዩብ ላይ ከሆነ ዩቲዩብ server ላይ የእናንተ content፣ የእናንተ data ሙሉ server ላይ ይቀመጣል። ስለዚህ በ company ው server ውስጥ ይቀመጣል። ከዛ ነው fetch እየተደረገ ለሌላው ሊደርስ የሚችለው። ስለዚህ እነዚህኞች እንግዲህ የእናንተን content create ማድረግም ብትችሉ፣ መጻፍ ወይም ደግሞ ማንበብም ብትችሉ፣ ነገር ግን data ችሁን ራሳችሁ own ማድረግ አትችሉም፣ መያዝ አትችሉም ማለት ነው። ስለዚህ ፌስቡክ ለምሳሌ እናንተን ያልሆነ content ነው ብሎ ካሰበ ያን ኮንተንት ሪሙቭ ማድረግ ይችላል ማለት ነው። ወይም ደግሞ ፌስቡክ ራሱ server ኡ shutdown ቢደረግ እንትን ማድረግ ይችላል ማለት ነው። የእናንተ content አብሮ መጥፋት ይችላል። ስለዚህ data ችሁ centralized ይሆናል። ሁለተኛ ደግሞ በ company ው own ይደረጋል ማለት ነው። ስለዚህ እነዚህ Web 2 ይባላሉ። ስለዚህ Web 2 ላይ እንግዲህ reading ትችላላችሁ። Reading አለ፣ ማንበብ ይቻላል። እንግዲህ writing ም ይቻላል ማለት ነው። Create ታደርጋላችሁ ወይም ደግሞ የራሳችሁን content create ታደርጉና post ታደርጋላችሁ እነዚህ website ኦች ላይ ማለት ነው። ነገር ግን data ችሁ controlled by the server ነው ማለት ነው። ስለዚህ የእናንተ data control የሚደረገው በ company ው server ነው። ስለዚህ የእናንተን data own ማድረግ አትችሉም። ስለዚህ የእናንተ content በ server ኡ ወይም ደግሞ በ company ው server ላይ depend የሆነ ነው ማለት ነው። ስለዚህ እንደዚህ አይነት content ኦች ወይም ደግሞ እንደዚህ አይነት website ኦች Web 2 ተብሎ ይጠራሉ ማለት ነው። Website 2 ይባላሉ። ስለዚህ እንደዚህ ከሆነ እንግዲህ ወደ Web 3 ስንመጣው ዋናው ዓላማችን ወይም ደግሞ የዚህ ቪዲዮ content ዋና ዓላማው Web 3 ስለሆነ Web 3 ላይ ምን ምን ነገሮች ይቻላሉ የሚለው እናያለን። ስለዚህ Web 2 ላይ ወይም Web 1 ላይ reading ነው ብለናል። Web 2 ላይ reading እና writing አለ። Web 3 ስንመጣ ግን እናንተ ማንበብ ትችላላችሁ Web 3 website ኦች ላይ ማለት ነው። Content create ማድረግ ትችላላችሁ። እንዲሁም ደግሞ data ችሁ በእናንተ ነው owned የሚደረገው ማለት ነው። ስለዚህ company ወይም ደግሞ centralized የሆነ server ለምሳሌ እንደ ፌስቡክ ወይም እንደ ጉግል like ዩቲዩብ server የለም ማለት ነው። Centralized የሆነ server የለም። የእናንተ content በእናንተ ነው own የሚደረገው ማለት ነው። ማንም የእናንተን content shutdown ማድረግ ወይም ደግሞ delete ማድረግ አይችልም ማለት ነው ከዛ platform ላይ። ስለዚህ Web 3 ዎች ሁሉንም ነገር ያስችላሉ ማለት ነው። Data ችሁ በእናንተ control ይደረጋል decentralized ስለሚሆኑ ማለት ነው። Central server የላቸውም። ስለዚህ ከ Web 1 እና ከ Web 2 በእነዚህ ይለያሉ። Data ችሁን own ማድረግ ትችላላችሁ። እንዲሁም ደግሞ decentralize ስለሆነ central server ስለሌለ ለተለያዩ ነገሮች ለምሳሌ sensitive content ምናምን ምናምን በሚሉ ነገሮች down መደረግ አይችልም የእናንተ content ማለት ነው። ስለዚህ Web 3 ሲባል የእናንተን data እንዳል Web 1 እና Web 2 ያሉትን ነገሮች እንዳል ይዞ የእናንተን data ግን own ማድረግ ትችላላችሁ። ምክንያቱም content ኣችሁ የሚቀመጠው decentralized server ላይ ነው ማለት ነው። ስለዚህ እነዚህ ከሆነ example ለምሳሌ ከዚህ ጋር ለመውሰድ ያህል እነ Uniswap ለምሳሌ የሚባል decentralized exchange አለ። እሱን እንግዲህ ማየት ትችላላችሁ ማለት ነው። እንግዲህ የእናንተ ማንም own አያደርገውም ያን company። ስለዚህ ትገባላችሁ፣ የምትፈልጉን ነገር transaction ሊሆን ይችላል፣ የተለያዩ ነገሮች data ዎች እንግዲህ በ node በሚባለው part ነው እንግዲህ የሚቀመጡት ወይም ደግሞ እናንተም ከዚህ ከ Web 3 platform ኦች ጋር interact የምታደርጉት በ node ኦች ነው። ስለዚህ እነሱን እያንዳንዱ በ detail እናያለን። ነገር ግን data ችሁ decentralized ነው ማለት ነው። Central የሆነ server የለውም። ስለዚህ ማንም የእናንተን data shutdown ማድረግ ወይም ደግሞ የእኛን platform እንግዲህ violence ጥሷል ምናምን በሚል መልኩ እንግዲህ ማውረድ ማንም አይችልም ማለት ነው። Own አይደረጉም ማለት ነው። ከእነዚህ ውስጥ እንግዲህ DAO የሚባለውም አንዱ example ነው። Decentralized autonomous organization ማለት ነው። Organization ኦች ናቸው፣ ነገር ግን decentralized ናቸው፣ autonomous ናቸው ማለት ነው። ስለዚህ እንደነዚህ አይነት website ኦች Web 3 ተብሎ ይጠራሉ ማለት ነው። ስለዚህ ይህ Web 3 version ነው። ስለዚህ Web 3 ን እንግዲህ ከሌሎቹ ለምሳሌ Web 1 እና Web 2 ላይ ካየነ centralized ናቸው ማለት ነው። Server አላቸው። ነገር ግን Web 3 ን የእናንተን content ራሳችሁ own እንድታደርጉ ወይም ደግሞ ያለ central server run እንዲያደርግ ሊያስችለው የሚችል ዋናው ነው እንግዲህ main ቴክኖሎጂ ተብሎ የሚጠራው blockchain ነው ማለት ነው። ስለዚህ Web 3 ሲጠራ ሲባል ከጀርባ ያለው ቴክኖሎጂ blockchain ነው ማለት ነው። ስለዚህ ይህንን blockchain ቴክኖሎጂ ምንድን ነው የሚለውን understand ማድረግ እና በ detail ማየት ያስፈልጋል። Blockchain እንዴት Web 3 ዎችን ወይም ደግሞ decentralized application ኦችን እነዚህ ነገሮች እንዴት ሊያደርግ ይችላል? እንዴት decentralize ሊያደርጋቸው ይችላል? Security ያቸው እንዴት ይጠበቃል?
የእናንተን data እንዴት own ታደርጋላችሁ የሚሉትን እያንዳንዳቸውን detailed ማየት አስፈላጊ ነው በዚህ blockchain ማለት ነው። ስለዚህ next section ላይ ምንድን እናያለን? Blockchain ምንድን ነው? እንዴት decentralized application ኖችን እነዚህን ነገሮች እንዲያደርጉ ያስችላቸዋል የሚለውን እናያለን ማለት ነው።